ጭንቀት ምን ያህል ከአምላክ መንፈስ እንደራቀን የሚጠቁም ስሜት ነው። ሰላም ምን ያህል ወደ አምላክ መንፈስ እንደቀረብን የሚናገር ስሜት ነው። ከፈጠረን አምላክ አስበልጠን ሌላ ነገር ስንፈልግ በውስጣችን ጭንቀት ይፈጠራል። በልባችን ፍርሃትና ውጥረት ያድራል። ከሁሉም ነገር አብልጠን የአምላክን መንፈስ ስንፈልግ ሰላም በውስጣችን ይወለዳል። ልባችን በፍቅርና በደስታ ይሞላል። ዓለምና ነገሮቿን ሁሌም ከኛ ጋር ማድረግ አንችልም። ሰው፣ ገንዘብ፣ ስልጣን፣ ዝና እና የመሳሰሉትን ምንም ጊዜያዊ ደስታን ቢሰጡም ቶሎ ቶሎ የመቀያየር ጠባይ አለባቸው ወይም አላቸው። ያዝናቸው ስንል ይሄዳሉ። የማይሄደውና ምንጊዜም በልባችን የሚኖረው እኛንም እስከ መጨረሻ የሚወደን ቅዱሱ የእግዚአብሔር መንፈስ ብቻ ነው። ገንዘብ ብናገኝ ብናጣ፣ ሰው ቢፈልገን ባይፈልገን፣ ጤና ቢኖረን ባይኖረን፣ በቅጽበት በሚለዋወጠው ዓለም ሁሌም የማይቀያየር አምላካችን ብቻ ነው። ይህንን አምላክ ከዓለም ያስቀደሙ ዓለምን ያሸንፋሉ። ለከንቱ ምኞት ውድ ነፍሳቸውን አይሰጡም። በጊዜያዊ ደስታ ዘላለማዊ አምላክ አይለውጡም። የሚለዋወጠው ዓለም የማይለዋወጥ ግንኙነት ከአምላክ ጋር አድርገዋል። ከጊዜያዊ አብልጠው ዘላለማዊውን መርጠዋል። እርሱ የእውነት መታመን የሚቻልበት ወዳጅ ነው። ጥበብ፣ ፍቅር፣ ኃይል፣ ስልጣን፣ በረከት፣ ሀብትና ሁሉም ነገር አለው። ወደዚህ መልካም አምላክ ስንቀርብ እርሱም ወደኛ ይቀርባል። ሰላሙንም በልባችን ያኖራል። ጭንቀትና ፍርሃታችን ያስወግድልናል። ደሊላ ሚዲያ የእውነት መንገድ ማያ።